ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ አየር ጤና 258 ካሬ ስፋት ያለው ግቢ፣ ግንባሩ 13 ሜትር ስፋት ያለው፣ ጥልቀቱ ደግሞ 19.90 ሴንቲሜትር፣ ይህ ማለት 258.7 ካሬ ስፋት ያለው ግቢ ነው። እዚህ ግቢ ውስጥ ያለውን አብረን እንጎበኛለን። ዋጋውንም አካፍላችኋለሁ። አብራችሁን ትሆኑ በአክብሮት በፍቅር ጋብዛችኋለሁ። ከጎንም ከግራም በብሎኬት የተሰሩ ቤቶች ናቸው። ይሄ ቤት ብቻ ነው በጭቃ የተሰሩ ቤቶች የበዙበት። በኋላው ሰርቪሱ ላይ ደግሞ አንዳች የተሰራ ነገር አለ። እሱን እንጎበኛለን። አብረን እስከ መጨረሻ እንድትሆን በአክብሮት በፍቅር ጋብዛችኋለሁ። አብረን ነው። ሰላም የተከበራችሁ ተመልሰናል። እንግዲህ ይዤላችሁ የመጣሁት አየር ጤና አካባቢ ነው። ይህ የምትመለከቱት የአካባቢውን ድባብ ነው። 10 ሜትር የመንገድ ስፋት ያለው፣ 10 12 ሜትር አካባቢ የሚሆን የመንገድ ስፋት ያለው፣ ፊት ለፊቱ ኮብልስቶን የሆነ ነው። በግራም በቀኝም የተሰሩ ቤቶች ነው ያሉት። መሀል ላይ ይሄ ብቻ ነው ያልተሰራው። እንደምትመለከቱት ወደ ውስጥ ገባ ስንል ደግሞ ለብረት መበየጃ አገልግሎት የዋለ ቦታ አለው። ከዛ ባሻገር ወደ ውስጥም ገባ እያልን እናያለን። እንዲሁም ዋጋውንም እነግራችኋለሁ። በዙሪያው ቆርቆሮ ቤት፣ ጭቃ ቤት እና በኋላ ደግሞ አንድ ሰርቪስ ቤቱ ላይ የተሰራ በግንብ የተሰራ ወይም በብሎኬት የተሰራ ቤት አለ። እሱንም እንጎበኛለን። ከዛ ባሻገር እነዚህ በጠቅላላ አፍርሶ ለመስራት የሚሆን ቦታ ነው ያለው። ያለበት ቦታው አየር ጤና ነው የሚገኘው። ግንባሩ 13 ሜትር ነው። ጥልቀቱ 19.90 ሴንቲሜትር ጥልቀት አለው። ስለዚህ ጥሩ የሆነ ቤትን በጥሩ ሁኔታ ማሰራት ይችላል። ያማረ ቪላ ቤት ቢፈለግ G+1፣ G+2፣ G+3 ቆንጆ ሆኖ እንዲሰራ የሚያስችል ቦታ ነው። ይሄን ያልኳችሁ ሰርቪሱ ላይ ንጽህና መጠበቂያና አንድ በግንብ የተሰራ ክፍል አለ። በጥሩ የተሰራ ያለው እዚህ ላይ ንጽህና መጠበቂያና እንደ store ነገር ፊት ለፊት የምታዩት ነው። ዙሪያውን በነገራችን ላይ ቤቶች ስለተሰሩበት በግንብ የታጠሩ ነው። በዛም በዚህም እያንዳንዱ በግንብ የታጠረ ነው። መሀል ላይ ያለው ብቻ ነው ምንም ያልታጠረ ነገር ያለው። ልክ እንደምትመለከቱት በዚህ በአጥሩ መካከልም የተለያዩ እቃዎች፣ ቁሶች ቢቀመጡበትም ነገር ግን በዚህ በኩል ቤት ስለተሰራ በአጥሩ ግንብ ነው። በዛም በዚህም ይሄ ቤት የሚሸጥበትን ዋጋ አካፍላችኋለሁ፣ እንዳልኩት አካፍላችኋለሁ። ይህ ደህና ሆኖ በብሎኬት የተሰራው ክፍል ነው። ቤት ለመስራት እንደ ሰርቪስ አንድ ላይ ቀጥሎ ለመስራት የሚያገለግል መሆን ይችላል። መፍረስ ያስፈልገዋል ተብሎ ሊባል አይችልም። አስፈላጊ ከሆነ ነው እንጂ ሊፈርስ የሚችለው። ሆኖም የዚህ ቤት ዋጋ 4,200,000 ብር ነው። ድርድር አለው። ተደራድራችሁ የራሳችሁ ልታደርጉ ትችላላችሁ። የሚገኘው አየር ጤና ነው። ከአስፋልት ያለው access በጣም ቀረብ ያለ ነው። ወደ ውስጥ በጣም አያስገባም። ሰፈሩ በጣም ቆንጆ ሰፈር የሚባል ነው። የወደዳችሁ የፈቀዳችሁ የራሳችሁ ልታደርጉ ትችላላችሁ። ስልካችን ተቀምጧል። 4,200,000 ብር ድርድር ያለው ዋጋ፣ 258 ካሬ ስፋት ያለው ነው። 258 ካሬ፣ ግንባሩ 13 ሴንቲሜትር፣ ጥልቀቱ ደግሞ 19 ሜትር ነጥብ 9 ሴንቲሜትር እርዝመት ያለው ግቢ ነው። የወደዳችሁት ተጠቅማችሁ የራሳችሁ አድርጉ። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። በሌላ ጊዜ እስካገኛችሁ ሰላማችሁ እንደ ሁሉም ይብዛ። ሰላም ሁኑ።